የአያቴ ጥበብ። ከዕለታት አንድ ቀን ደስ በሚል አየር የምትታወቀው መንደር ውስጥ አይመን የተባለ ልጅ ይኖር ነበር። አይመን ከጓደኞቹ ጋር መጫወትና የተለያዩ ነገሮችን በራሱ መንገድ መስራት ይወዳል። ነገር ግን የትልልቆችን ሰዎች ምክር መስማት በጣም አሰልቺ ነው እና አላስፈላጊ ነው ብሎ ያምን ነበረ። ታዲያ አንድ ፀሐያማ ቀን ጠዋት የአይመን አያት ወደ ጓሮ ጠራው። "ዛሬ አዳዲስ ዘሮችን ለመዝራት ፈልጌ ነበረ፣ አብረን እንዝራው" አለው አያቱ የዘር ከረጢቱን ይዞ። "እነዚህ ዘሮች ነገ አድገው ወደ አትክልትነት ይለወጣሉ። እንዴት እንደሚዘራ ላሳይህ" አለው። አይመንም ሳቅ አለና በረጅሙ ከተነፈሰ በኋላ፣ "እና ዘር አፈር ላይ መበተን ቀላል እኮ ነው። ለዚህ ደግሞ ምን መመሪያ ያስፈልገዋል?" ብሎ መለሰለት። አያቱ በአይመን ንግግር ተገርሞ ፈገግ አለና ምንም መከራከርም ሆነ መጨቃጨቅ አልፈለገም። "እሺ አይመን፣ እንዴት እንደምታደርገው አሳየኝ" አለውና ዘሩን ሰጠው። ችሎታውን ለማሳየት የጓጓው አይመን ጥቂት ዘሮችን ያዝ አረገና ያለምንም እቅድ በአትክልቱ ስፍራው ሁሉ በተነው። ከዛም በኩራት ስሜት ሆኖ፣ "አየህ አያቴ፣ ስራዬን ጨረስኩት። ያላንተ ምክር ዘሩን በቀላሉ ዘራሁት እኮ" አለው። አያቱም በትዕግስት ሲመለከተው ከቆየ በኋላ፣ "ደህና፣ ጥቂት ቀናት እንስጠውና ውጤቱን አብረን እንየው" አለው። ከዛም አይመን ለጥቂት ቀናት አትክልቱን ውሃ ማጠጣት ጀመረ። ይሁን እንጂ ጊዜ እያለፈ ሲሄድ የአትክልቱ ስፍራ በጣም ተመሰቃቀለ። አንዳንዱ እርስ በእርሱ ተሳሰረ፣ አንዳንዱ ደግሞ አልበቀለም፣ ሌላው ደግሞ በአረም ቦታው ተሸፈነ። አይመን በጣም ተበሳጨ። እንዲህ አለ፣ "እጽዋቶች በራሳቸው የሚበቅሉ መስሎኝ ነበረ። ውሃ ብቻ ማጠጣት በቂ አይደለም እንዴ?" ብሎ ራሱን ጠየቀ። አያቱ ጠጋ ብለው፣ "አየህ አይመን፣ ዘር መበተን ብቻ ጥሩ አትክልት አይሰጠንም። ስልትና ዘዴ ያስፈልገዋል። ትክክለኛው መንገድ እንዳሳይህ ፍቀድልኝ" አለው። መጀመሪያ ላይ አይመን ደስ አላለውም። ነገር ግን ምንም ማድረግ እንደማይችል ሲረዳና የተመሰቃቀለውን አትክልት ሲያይ፣ "እሺ አያቴ፣ አስተምረኝ" አለው። አያቱ ከመሰረታዊ ነገሮች ጀመሩ። መጀመሪያ አፈሩን ማዘጋጀት አለበት። ዘሮቹን በየቦታው መበተን አይቻልም። ጥሩ ቦታና እንክብካቤ ይፈልጋሉ። በትኩረት የሚሰራ ስራ ነው ካሉ በኋላ አብሮ አፈሩን አረሱ፣ አረሙንም አስወገዱ። ለመተከል ረድፎችን ምልክት አደረጉ። አሁን ዘሮችን በእኩል መጠን አድርገህ አፈሩ ውስጥ አስቀምጠው። ቀስ ብለህ አፈሩን ሸፍነው። በጥንቃቄ ውሃ አጠጣው። አይመን እያንዳንዱን ሂደት በጥንቃቄ ተከተለ። ለመጀመሪያ ጊዜ ምክር መስማቱ አስደሰተው። ቀናት ወደ ሳምንታት ተቀየሩ። አይመን ትልቅ ልዩነት አስተዋለ። በተደራጁ ረድፎች ውስጥ ያሉትን ተክሎች ረጅምና ጤናማ ነበሩ። አረንጓዴ ቅጠሎችና ጥቃቅን አትክልቶች መታየት ጀመሩ። "ዋው አያቴ፣ አትክልቱ አሁን በጣም በጥሩ ሁኔታ እያደገ ነው" ብሎ አይመን በደስታ ጮኸ፣ ፊቱን በኩራት እያበራ። አያቱም በአይመን ደስታ ተደሰቱና፣ "ስለሰማህና ስለተመከርክ እኮ ነው አይመን" አለው። "አየህ፣ በእድሜና በእውቀት የበለጸጉ ሰዎችን መስማት ጊዜና ጉልበት ይቆጥባል" አለው። "ልክ ነህ አያቴ፣ ሁሉን ነገር የማውቅ ይመስለኝ ነበረ። አሁን ግን እንደማላውቅ ተገነዘብኩኝ። ስላስተማርከኝ አመሰግናለሁ" አለ። በአትክልቱ ስፍራ አጠገብ ባለው የእንጨት አግዳሚ ወንበር አብሮ ተቀመጡ። አያቱም፣ "አየህ አይመን፣ ታላላቆችን ማክበርና ማዳመጥ በጣም አስፈላጊ ነው። በዋጋ ሊተመን የማይችል ጥበባቸውን እና ልምዳቸውን መውሰድ ይጨምራል" አለው። "የእነሱን ምክር መስማት በሕይወታችን ስኬታማ እንድንሆን ይረዳል" አለው። አይመን የተማረውን ትምህርት ሁሉ በማስታወሻ ደብተሩ ላይ ጻፈ። አያቱም በጣም ደስ አላቸው። አብረው የአትክልት ቦታውን ሲያሳድጉና ሲያሳምሩ አትክልትን ብቻ ሳይሆን ጥበብንና ደግነትን በአይመን ልብ ውስጥ እንዳዳበሩ ተረዱ። የአትክልቱ ቦታ ሙሉ ለሙሉ አሁን አድገዋል። የአትክልቶችና ቀለማት ያሸበረቁ አበባዎች አምረዋል። አይመንና አያቱ የበሰሉትን አትክልቶች በቅርጫት ውስጥ እየወሰዱ ልባቸው በደስታና በሐሴት ተሞልቷል። ከዚያ ቀን ጀምሮ አይመን ታላላቆችን ማክበርና መስማት ያለውን ጥቅም ተረድቷል። ምክራቸው ከዓመታት ልምድ የመጣ መሆኑንም ተገንዝቧል። በቤትም በትምህርት ቤትም ወይም ደግሞ በመንደር ውስጥ ምክራቸው በአትክልት ውስጥ እንደሚበቅለው ዘር ሁሉ እንዲያድግ እንደሚረዳው በመረዳት ምክራቸውን በትኩረት ይሰማል። ለሌሎች ጓደኞችም እንዲያዳምጡ ይመክራል። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።